ሰላም ጤና ይስጥልን። እንደምን አረፈዳችሁ፣ እንደምን አመሻችሁ የተወደዳችሁ አድማጮቻችን። እነሆ የዕለተ ቅዳሜ የኢሳት ሬዲዮ ዝግጅታችን አሁን ጀመረ።
እስከ ዝግጅታችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ መታሰቢያ ቀጸላ ከለንደን፣ እኔም ብሩክ ይባስ ከዋሽንግተን ዲሲ በጋራ እናስተናግዳችኋለን።
በዛሬው የዕለተ ቅዳሜ ዝግጅቶቻችን ወቅታዊ የሀገራችንን ጉዳዮች እንዲሁም ዜና አካተን ተዘጋጅተን ቀርበናል።
መታሰቢያ እንዳለች በወቅታዊ የሀገራችን ጉዳይ የተከሰቱን ክስተቶች አንስተን ሀሳቦችን እንለዋወጣለን። በድጋሚ እስከ ፍጻሜው ድረስ አብራችሁን እንድትቆዩ ጋብዛለን። በጀመርነው ሙዚቃ ቆይታ አድርገን እንመለስ። ጥሩ ጊዜ ይሁንላችሁ። መታሰቢያ ቀጸላና ብሩክ ይባስ በጋራ በመሆን።
አመመኝ አመመኝ ኧረ እኔስ አመመኝ፣ የወገኔ ስቃይ ስሰማው አመመኝ። በስላሴ ቀሉ ሲወጉት ልጅሽን እንዴት አድርገሽ ቻልሽው ማምዬ ሐዘንሽን? ዝም አልልም እኔ፣ እኔ ዝም አልልም፣ አዳማጭ ባላገኝም ሰሚ ባይኖረኝም። አይነጋም አይነቱም አይነጋም አይማ በብርሃን ዓለም ሲውጠን ጨለማ። ይመታ ነጋሪት ይነፋ መለከት፣ ሀገር ስትታመስ የለም ቁጭ ብሎ መመልከት። ዳር ቆመን ከምናይ ከጨዋታ ወጥተን ከምናልቅ አንድ ባንድ በየተራ ሞተን ልባችን ከክፋት ከበቀል አንጽተን ቅድሚያ ሀገር እናድን ልዩነትን ትተን። ለዚህ ሁሉ ስቃይ መድኃኒቱ አንድ ነው። በአንዲት ኢትዮጵያ ስም በአንድነት መቆም ነው። ዋይ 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 አመመኝ አመመኝ ስሰማ የወገኔን ጌታ ዝም አልክ ወይ ውረድ ወይ ፍረድ? ሰው በገዛ ቀኑ እያየ ሲዋረድ ምነው አምላክ ዝም አልክ ወይ ውረድ ወይ ፍረድ? አስር አይነት ዜጋ ሆነን በአንዲት አገር ይህንን ክፉ ቀን እንዴት እንሻገር? ፍረደን ፍረደን አምላኬ ፍረደን፣ እስከ መቼ ድረስ እንኑር ተዋርደን? ታረቀን ጌታዬ አምላኬ ታረቀን፣ ከሀገራችን አጥፋ ይህንን ክፉ ቀን። ታረቀን ጌታዬ አምላኬ ታረቀን፣ ከሀገራችን አጥፋ ይህንን ክፉ ቀን።
እንግዲህ አድማጮቻችን አመመኝ የሚለውን የመሀሪ ደገፋውን እንጉርጉራዊ ሙዚቃ ነበረ ያስቀደምነው። ሁላችንም የታመምንበት ሁኔታ ነው ያለ ነው። ሀገራችን ኢትዮጵያ ሕዝቦቿ በየአካባቢው የሲቃ ጩኸት እያሰሙ ነው። በዛው ላይ ደግሞ እየታገሉ የመጨረሻዋን የምጥ ጊዜ ሊወጣጧትና ያቺ ሀገር እስከ መጨረሻው ነፃ እንድትሆን በየአቅጣጫው ትግሉ ተጧጥፏል። በየጊዜው ለሚገደሉ ወገኖቻችን፣ በየእስር ቤቱ መከራ ለሚደርስባቸው፣ በየስደቱ ደግሞ ለሚወድቁት ኢትዮጵያዊ ወገኖቻችን አመመኝ የሚለውን ዜማ ነው ዛሬ ያስቀደምነው።
በእርግጥ የኢትዮጵያ ጉዳይ እጅግ በጣም ያማል። በአሁኑ ሰዓት ያለው ነገር መታሰቢያ እንደምታውቂው በተለያዩ ቦታዎች ላይ የኢትዮጵያውያኖች እየተገደሉ ነው። ለበዓል ወጥተው የሚገደሉበት ሁኔታ እያየን ነው። ለተቃውሞ አደባባይ የወጡ ሲገደሉ 27 ዓመት ሞልቷል። እንግዲህ አሁን ወቅታዊ የኢትዮጵያ ጉዳይ እጅግ በጣም አሳሳቢና ኢትዮጵያ ወዴት ትሄዳለች የሚል ጥያቄ እያስነሳ የሚገኝ ነው። በርካታ ዜጎች በኢትዮጵያ ጉዳይ ላይ ሀሳባቸውን እየሰነዘሩ ቀጣይ ነገሮች ምን ይከሰታሉ፣ በሀገራችን ምን ሊከሰት ነው፣ ምን ሊሆን ነው እያሉ የሚጨነቁበት ወቅት ላይ ነው ያለ ነውና እንግዲህ ኢትዮጵያን ለማዳን የሁሉም ወገን ርብርብ ያስፈልጋል። ከህፃናት እስከ አዛውንት፣ ሴት ወንድ፣ ትንሽ ትልቅ ሳይል ትኩረቱን አድርጓል በዚህ በኢትዮጵያ ጉዳይ ላይና በዚሁ በወቅታዊ የኢትዮጵያ ጉዳይ ላይ ሀሳባችንን እንለዋወጣለን። ባለፈው ሳምንት ማለት ነው፣ ከባለፈው ቅዳሜ ጀምሮ ኢትዮጵያውያኖች በተለያየ አካባቢ ተገድለዋል። በተለይ በወልዲያ የነበረው ግድያ እጅግ አሰቃቂ ነበረ፣ ባለፈው ቅዳሜ ማለት ነው። ከዛ በኋላ ደግሞ በሰሜን ወሎ ወደ ቆቦ አካባቢ ትልቅ ተቃውሞ እየተካሄደ ይገኛል። እንግዲህ 3 ቀኑ ነው ዛሬ፣ እስከ ትላንት ድረስ 3 ቀን ሙሉ ተቃውሞ ተደርጓል። እንግዲህ እኛ ጋር በደረሰው ቁጥር መሰረት ከ10 በላይ ዜጎች ተገድለዋል። ያው የመከላከያ ሰራዊት አባልም መገደሉን መረጃዎች ያመለክታሉ። በወልቂጤ እንደዚሁ ተቃውሞ ተካሂዷል። በርካታ ዜጋ ወደ አደባባይ ወጥቶ ቅዋሜውን አሰምቷል። እንግዲህ መታሰቢያ እነኚህ ሶስቱ በተለይ ተቃውሞ የተካሄደባቸው ቦታዎች የተለያዩ ቦታዎች ናቸው። ሰዎች የተገደሉባቸውና ህዝቡ አደባባይ ወጥቶ ተቃውሞ ያሰማበት ነውና እንደው ከወልዲያውን ጀምር። በወልዲያው የነበረው ተቃውሞ የቃና ዘገሊላ በዓል የሚካኤል ታቦት በሚገባበት ወቅት ላይ በተነሳ ተቃውሞ ዜጎች ተገድለዋል። እንግዲህ የህዝባዊ ወያኔ ሓርነት ትግራይ የሚመራው መንግስት ባመነው 7 ተገድለዋል። ከዛ በኋላ እንግዲህ ቁጥሩ እያሻቀበ መምጣቱን ነው እስከዛሬ ድረስ አዳዲስ የሚሞቱ ሰዎች እንዳሉ መረዳት ችለናል። እንደው በአጠቃላይ በወልዲያ የነበረውን እንዴት ታዘብሽው? እንዴት አለፈ? ምን አይነት ስሜቶች ሰሙ? አንቺ ጋር ምን አይነት መረጃዎች ደረሱ? ከዚህን ጀምር መታሰቢያ።
እንግዲህ በየጊዜው የሞት ወሬ፣ የእስር ወሬ፣ የስደት ወሬ እነዚህን በቃ የክፉ ቀን ወሬዎች ናቸው ሁልጊዜ የምትሰማቸው በየአካባቢው። ግን እውነታው የሀገራችን ነባራዊ ሁኔታ ስለሆነ ሊደበቅ አይችልም። በዚያው መጠን ደግሞ የሀገራችን ሕዝብ ከጫፍ እስከ ጫፍ ተነስቶ በድፍረት ያለምንም ፍርሃት እነዚህን ሰዎች ውጡልን፣ ልቀቁን፣ ከዚህ በኋላ ባርነት አንቀበልም ብሎ ሲነሳ ደግሞ በዛው መሰረት ያንን ጀግንነትን መዘገብ ያስፈልጋል እና ለእሑድ የቅዱስ ሚካኤል ታቦት የሚወጣበት የቃና ዘገሊላ ዕለት ነው። እንግዲህ የቃና ዘገሊላን ታሪክ ታውቀዋለህ። መድኃኒታችን ኢየሱስ ክርስቶስ የመጀመሪያው ተአምራቱን ያደረገበት፣ ውሃውን ወደ ወይን ጠጅ የቀየረበት የደስታ ቀን ነበረ መሆን የነበረበት። አሁን ያለው የህወሓት መንግስት ግን በሀገራችን ውስጥ ይህንን ነገር ገልብጦ የሀዘንና የለቅሶ ቤት አድርጎታል። ይሄ የሚያሳየው ምንድን ነው? የኢትዮጵያ ሕዝብ በተለይ የኢትዮጵያ ኦርቶዶክስ ቤተክርስቲያን ለታቦት ያላትን ክብር፣ ለጥምቀት ያላትን ክብር የሚያቅ የህወሓት ቡድን ዛሬ ህዝቡ የሚያከብረውን ነገር ለመናቅና ለመድፈር ያደረገው ሂደት ነው። ታቦቱ ሲወጣ መንገድ እየተጠረገ ቀይ ምንጣፍ እየተነጠፈ በነዛ መዝሙርና በምስጋና የሚወጣውና የሚገባው ታቦት ፊት ለፊት ሄደው የሰው ልጅ የሚያህል ነገርን መሰዋት ማለት የኢትዮጵያን ህዝብ እስከ መጨረሻው ጥግ ድረስ ደርሶ መናቅ ማለት ነው። እንግዲህ ብዙ ነገራችን የሀገራችን ነገር ገንዘብ ዘርፈዋል፣ መሬት ዘርፈዋል፣ ማንነት ለመዝረፍ ይጣጠራሉ። በወልቃይት በራያ በየአካባቢው ይህን ሁሉ ነገር አድርገው እንኳን የኢትዮጵያ ይቀየራሉ ብሎ በአንድ ጎንም እየታገለ ስለታገሳቸው ዛሬ ደግሞ አምልኮቱ ላይ መጥተው በታቦቱ ፊት የታቦቱን እየዘመሩ በምስጋና ሊሸኙ የመጡትን ኢትዮጵያኖች ክርስቲያኖች በአደባባይ ገለዋል። ይሄ ማለት ህዝቡን መናቅ የመጨረሻ የንቀት ጫፍና በእግዚአብሔርም አምልኮ እንደሌላቸው እጅግ በጣም የሰየጠኑ ሰይጣኖች መሆናቸውን ያሳዩበት ነው። ብዙዎቹ እንደሚሉት ደግሞ ይሄ በስነ ስርዓት ተዘጋጅቶ ነው፣ ኢትዮጵያ ብቻ ነው ማለት ይቻላል። በአሁኑ ሰዓት በዚህ ዘመን ሰው ስለተናገረ ሰው ስለዘመረ ጥይት ከሆነ ምላሹ ለዛ እንዴት አይነት ድንቁርና ማትለው ምንም ማትለው እነዚህ ሰዎች ቀለሃቸውን ሞልተው ታንካቸውን ጠምደው ሊገሉ ሄደዋል። ይሄ ደግሞ እዛ አካባቢ ያለውን የአማራ ህዝብ ለመበቀል ያደረጉት ሂደት ነው የሚመስለኝ። ብሩክ
መታሰቢያ እንግዲህ ያነሳሽው ሀሳብ እንዳለ ሆኖ ተጨማሪ ነገሮችን ማንሳት ያስፈልጋል። በተለይ የተከሰተበትን ነገር ስርዓቱ እንዴት እያስተናገደው ነበረ፣ በምን ምክንያት ነው የተከሰተው የሚለው በኋላ የወጡ መረጃዎች የሚያሳዩትን ማንሳት ይጠበቅብናል። እንግዲህ ስርዓቱ ሆን ብለው ለመበጥበጥ የፖለቲካ ትርፍ ለማግኘት ብሎ በተለያየ ጊዜ የሚለጥፈውን ነው በዚህም ላይ የለጠፈው። ወጣቶቹ ተቃውሞ ያነሱትን ከዛ ጋር ማገናኘቱን ነው የሰማ ነው። ነገር ግን ይሄ ነገር ከዛ ጋር የሚገናኝ እንዳልሆነ ወጣቶቹ ተቃውሞ ማንሳት የጀመሩት የህወሓት ደጋፊ የሆኑ አካላት የቀድሞ ጠቅላይ ሚኒስትሩ አቶ መለስ ዜናዊን ፎቶግራፍ ይዘው በመውጣታቸው የወጣቶቹ ጥያቄ የነበረው የአቶ መለስ ዜናዊ ፎቶ በዛ አካባቢ እንዲታይ አንፈልግም የሚል ተቃውሞ ነበረ። እንግዲህ ይሄንን ተንተርሶ የመጣ ተቃውሞ ነው ለሰው ልጅ ህይወት መጥፋት ምክንያት የሆነው ማለት ነው። እንግዲህ እኛ በዜናችን ላይ እንዲህ አይነት ነገሮች ሊከሰቱ እንደሚችሉ ቀድመን ተናግረን ነበረ። እንግዲህ እንደምታውቂው ማለት ነው የህወሓት መራሹ ሰራዊት ወደዛ አካባቢ ይልክ ነበር ደጋግሞ ለበቀል እንደሚሄድ የሚያስታውቅ ነገሮች ነበሩ፣ ምልክቶች ነበሩ። ወልዲያ በተለይ በኳሱ ምክንያት የተከሰተውን ነገር የምታስታውሽ ነው። ለዛ በቀል ይሄድ እንደነበር ነው። እንግዲህ እዛ የገቡት ወታደሮች ወይም ደግሞ የሰራዊት አባላት ከትግራይ የመጡ እንደሆነ ነው መረጃ የሚያመለክተው ማለት ነው። እንግዲህ ይሄ ከመከሰቱ በፊት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰሜን ወሎና ከሚሴ ሀገረ ስብከት ረዳት ሊቀ ጳጳስ የሆኑት ብፁዕ አቡነ ኤርሚያስ ከግድያው ባሻገር ለንብረት መጥፋቱ መከላከያ ሰራዊት ተጠያቂ ነው ብለው መግለጫ መስጠታቸው ተነግሯል። እንግዲህ እኚህ አባት በድፍረት ወጥተው ሲናገሩ የሰማነው እኛ እንዳይገቡ መከላከያ ሰራዊት እንዳይመጣ ብለው ቀድመው መረጃ ሰጥተው ነበር፣ እንዳትመጡብን የሚል ማለት ነው። ለምንድን ነው አሁን አልፈው የገቡት? ምንድነው ምክንያታቸው? የተነሳ ጸብ አልነበረም። እንግዲህ የመጀመሪያው ቀን በሰላም ተጠናቋል። የመጨረሻው ቀን ሁለተኛው ቀን ማለት ነው፣ የጥምቀት በዓል ሁለተኛው ቀን ማጠናቀቂያው ላይ ለምን ይሄ ነገር ተከሰተ? በመጀመሪያ ቀን ሰላም ተጠናቆ ሁለተኛው ቀን ላይ ለምን ይሄ ነገር ተከሰተ ብለሽ የምትጠይቂው ጥያቄዎች ይኖራሉ። ባለስልጣናቱ ወጥተው የሚናገሩት ነገር የለም። ጥቃቅን ባለስልጣናት ይሄ ነው እዚህ ግቡ የማይባሉ ባለስልጣናቶች ነው ስለ ግድያው ያወሩት፣ ስለተከሰተው ነገር ያወሩት። ህዝብ በተገደለበት፣ ዜጎች ከህፃናት ጀምሮ እስከ አዋቂ በተገደለበት ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ቤተ መንግስት ውስጥ ቁጭ ብለው ምንም ነገር አላሉም። ሌሎች ባለስልጣናትም ወጥተው ሊናገሩ አልደፈሩም። አስገራሚው ነገር እኛ አባት ከመናገራቸው በፊት የሰው ልጅ የተገደለው ታቦት ፊት ነው። የሰው ልጅ የተገደለው የመንፈሳዊ አገልግሎት በሚሰጥበት ቦታ ታላቅ በዓል በሚባልበት የኢትዮጵያ ኦርቶዶክስ በዓል ላይ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ የሆኑት አቡነ ማትያስ ወጥተው ሊያወግዙ ይገባ ነበር። የሰው ልጅ መሞት የለበትም። ምንም አይነት ቅዋሜ ቢያደርግ፣ ምንም አይነት ተቃውሞ ቢያሰማ መሳሪያ ያልያዘን ዜጋ መገደል የለበትም ብለው ተቃውሞ ሊያሰሙ ይገባ ነበር። እንግዲህ አቡነ ማትያስን ደጋግመን አይተናቸዋል። ሌሎች ተቃውሞዎች፣ ሌሎች ለምሳሌ የትግራይ ተወላጆች ተገደሉ ተብለው መግለጫ ለመስጠት የወጡ አባት ናቸው። እነሱ ባመኑት
ይቅርታ አባት ለማለት እኔ በዚህ ላይ አልስማማም። እኔ አንድ የሆኑ የህወሓት ካድሬ ናቸው ለኔ።
እንደሱም ሆኖ ማለት ነው እንደሱም ሆኖ ወጥተው መናገር ነበረባቸው። ለምን ዝም አሉ? እንግዲህ አሁን የምንረዳው ህብረተሰቡ እየተረዳ ያለው እኚህ ሰው ቤተክርስቲያኗን እየመሩ ያሉት ከቤተ መንግስት የሚመጣላቸውን ከህወሓት በሚመጣላቸው ትእዛዝ መሆኑን ማረጋገጫ ነው ማለት ነው። እንግዲህ ዜጎች እየተገደሉ እንኳን በቤተክርስቲያን አገልግሎትና በቤተክርስቲያን ስርዓት ላይ ቀርቶ በየትኛውም አጋጣሚ ሰው ሲሞት ወጥተው ፍትሃት ይደረግ፣ የተገደለው ህብረተሰብ ትክክል አይደለም፣ መገደል የለበትም ብለው ሊናገሩ የሚገባቸው ነበሩ። እንግዲህ በታሪክ የምናውቃቸው ትልልቅ አባቶች ነበሩ። አቡነ ጴጥሮስ፣ አቡነ ተክለ ሃይማኖት ለዚች ቤተክርስቲያንና ለዚች ሀገር ህይወታቸውን የሰጡ አባቶች ያሉበት ነው፣ የመሯት ቤተክርስቲያን ነውና እንዲህ አይነት ነገሮች ተከስተዋል። እንግዲህ አቡነ ኤፍሬም ይሄንን ሲናገሩ ማረጋገጫ አግኝተናል ማለት ነው። ህዝቡ ሆን ተብሎ በመከላከያ ሰራዊት እየተገደለ መሆኑን ማረጋገጫ ማግኘት ተችሏል። እንግዲህ በተመሳሳይ ከዛ በኋላ በቆቦም ተመሳሳይ ነገሮች እየተከናወኑ ነው ያሉ። ላለፉት 3 ቀናት ዜጎች ተገድለዋል። በርካታ ዜጎች ተገድለዋል። ንብረት እየወደመ ነው ያለው። የመከላከያ ሰራዊት በገፍ ገብቶ ህብረተሰቡን እያስፈራራ ነው። በሄሊኮፕተር ህብረተሰቡ እንዲፈራ፣ ስጋት እንዲኖርበት የስነ ልቦና ጫና እያደረጉ ነው የሚገኙትና ይሄ ወዴት ያመራናል? ወዴት ይወስደናል? ቀጣይስ ነገሮች በኢትዮጵያ ላይ ምን አይነት ነገሮች ሊያስከስቱ ይችላሉ? በእርግጥ ስርዓቱ እንዲህ እየገደለ እንዲህ አይነት ነገሮችን እየፈጸመ ይሄን ህዝብ መምራት ይችላሉ ወይ? ከዚህ በኋላ እንደ ሀገር መምራት ይችላሉ? ከዚህ በኋላ እንደ አንድ የሀገር መሪ ስርዓት መቆየት ይችላሉ? ይቆያሉ ወይ? መታሰቢያ በዚህ ላይ ምን ሀሳብ አለሽ?
ቅድም ፌስቡክ ላይ አንድ እንደው ጥሩ ጥሩ ነገሮች የሚጽፍ አንድ ጓደኛዬ በመሳሪያ አሸንፎ በመሳሪያ የኖረ መንግስት፣ በመሳሪያ ያሸነፈም በመሳሪያም ተሸንፎ ባሪያ ሆኖ የቀረ ህዝብ የለም የሚል ጽሁፍ ለጥፎ ነበርና እነሱ አሁን ከዚህ በፊትም ከጫካ የወጡ እንደ እንስሳ እንደ አውሬ ባዩበት ያዩትን የማይፈልጉትን የሚናከሱ የትግራይ ህዝብ ነፃ አውጪ ቡድን ናቸው። የኢትዮጵያን ህዝብም አይወክሉም፣ የኢትዮጵያን ህዝብም አይወዱትም። ስለዚህ እነዚህ ሰዎች ይሄንን ስለሚያውቁ የኢትዮጵያ ህዝብም እንደው በጨዋነቱ ብዙ ቢታገሳቸውም እሱም አልገባቸውም። ዛሬ ይሄንን ስለሚያውቁ የኢትዮጵያ ህዝብ እጅግ በጣም ጠላቶች እንዳረጋቸው እንደሚጠላቸው ስላወቁ ያለ የሌለ ኃይላቸውን ተጠቅመው እስኪወድቁ ድረስ መውደቃቸውማ የተረጋገጠ ነው። አሁን እኮ ወድቀው በእግራቸው በደረታቸው ነው የሚሳቡት። እኔ የሚያሳዝነኝ ሁልጊዜ በራሳቸው በቆፈሩት ጉድጓድ ላይ እየገቡ እያየን እንደው በመጨረሻው አስትንፋሳቸው አጥፍተውት የሚሄዱት ህይወት ነው የሚቆጨኝ። ነገ እየወደቁ ነው። Already መንገዱን ጀምረውታል። ነገ አንድ ቀን ሁሉም ተሰብስበው እንደሚወድቁ እያወቅን በዚች በቀረቻቸው ጥቂት ጊዜ ግን ይህንን ሀገር እቺን ሀገር አጥፍተናት እንሄዳለን፣ ህዝቡንም ተበቅለን ነው እንሄዳለን የሚለው የደንቆሮ አስተሳሰባቸው ይኸው በየቀኑ ወጣቶችን አዛውንቶችን እንድናጣ አድርጎናል። ስለዚህ ህዝቡ ይሄንን በንቃት ጠብቆ በንቃት ቆሞ እነዚህ ሰዎች አላማቸውን ጠላቶች እንደሆኑ አላማቸውንም ጠንቅቆ አውቆ ራሱንና አካባቢውን መጠበቅ አለበት። እንግዲህ ወጣት የሆነ መቼም ሁልጊዜ አገርን የመጠበቅ ኃላፊነትም አለበት። ደግሞ የሚማገደውም እሱ ነው። ወጣቱ አካባቢውን፣ አባወራው ሚስቱንና ልጆቹን አካባቢውን የመጠበቅ ኃላፊነት አለበት። ይሄን ደግሞ ሲያደርግ በሞኝነት ሳይሆን እጅግ ጥበብ በተሞላበት መንገድ መሆን አለበት። ምክንያቱም እነዚህ ሰዎች ዘረኞች ስለሆኑ ሀገራችንን በዘር ከፋፍለው አጫርሰው ነው ሊሄዱ የሚፈልጉት። ይሄ ደግሞ በኢትዮጵያ ምድር ላይ እንዲፈጸም ሁላችንም አንተባበርም። ስለዚህ ይህንን መቃወም መቻል አለበት። እየተቃወመም ነው። ግን እጅግ በጣም ጥበብ በተሞላበት መንገድ እነዚህ ሰዎች በቀፈሩት ጉድጓድ ላይ ራሳቸው በቀፈሩት ጉድጓድ ተሰብስበው እስኪገቡ ድረስ በጣም መጠንቀቅና ከስሜት ወጥቶ እንትን ማለት እነሱን መታገል ያስፈልጋል፣ መግፋት ያስፈልጋል ነው የምለው።
በጣም አመሰግናል መታሰቢያ። እንግዲህ ደጋግሞ የሚነሳ አንድ ጥያቄ አለ። ምናልባት ከዜና በኋላ እንመለስበታለን። የዜና ሰዓት መድረሱን ምናላቸው እየነገረኝ ስለሆነ ዜናውን አድምጠን እንመለስ። ከዛ በኋላ ማነሳቸው የተወሰኑ ጥያቄዎች አሉ። አድማጮቻችን እየተከታተላችሁ ያላችሁት ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚሰራጭላችሁን የዕለተ ቅዳሜ ዝግጅታችን ነው። ከመታሰቢያ ቀጸላ ጋር በጋራ በመሆን እያስተናገድናችሁ ሀሳቦችን እየተለዋወጥን እንገኛለን። ምናላቸው ስማቸው ዜናዎችን ያደርሰናል። ከዜና በኋላ ተመልሰን እንገናኛለን። በድጋሚ አብራችሁን ቆዩ።
ጤና ይስጥልኝ። ዋሽንግተን ዲሲ ከሚገኘው የኢሳት ስቱዲዮ የሰዓቱን ዜና ይዘን ቀርበናል። ምናላቸው ስማቸው ነኝ። ወደ ዝርዝሩ እናልፋለን። በወሎ መርሳ ህዝባዊ አመጽ ተቀስቅሶ አንድ የፍርድ ቤት ዳኛን ጨምሮ 10 ሰዎች መገደላቸው ተነገረ። በሰሜን ወሎ ዞን መርሳ እየተካሄደ ባለው ህዝባዊ ተቃውሞ የወረዳው ፍርድ ቤት ተቃጥሏል። በፖሊስ ጣቢያ የነበሩ እስረኞችም አምልጠዋል ነው የተባለው። የወረዳው ፍርድ ቤት ዳኛ አቶ ከፍያለው ወደ ህዝቡ በመተኮሱ በአካባቢው አመጽ ላይ በነበሩ ሰዎች መገደሉን የኢሳት ምንጮች ገልጸዋል።
በሰሜን ወሎ መርሳ እየተካሄደ የሚገኘው ተቃውሞ አሁንም መቀጠሉ ተነግሯል። በተቃውሞው የህወሓት ደጋፊ ንብረቶች ሲወድሙ የወረዳው ካቢኔ አባላትና የካድሬዎች ቤቶችም ተቃጥለዋል ተብሏል። በመርሳ ህዝባዊ ተቃውሞ የተነሳው በወልዲያና በቆቦ በርካታ ሰዎች መገደላቸውን ተከትሎ ነው። በሰሜን ወሎ ወልዲያ ከተማ በቃና ዘገሊላ የጥምቀት በዓል ላይ ህፃን ዮሴፍ እሸቱን ጨምሮ ከ13 በላይ ሰዎች መገደላቸው ይታወሳል። ከዚህ ጅምላ ጭፍጨፋ በኋላ ደግሞ በቆቦ ከተማ ከ9 በላይ ሰዎች በአጋዚ ወታደሮች ተገድለዋል። በሰሜን ወሎ ወደ ትግራይ የሚወስደውና የንግድ መተላለፊያ የሆነው መንገድ በመዘጋቱ በሄሊኮፕተር የታገዘ ዘመቻ በህዝቡ ላይ ተከፍቷል። የብአዴን ማዕከላዊ ኮሚቴ አባላትም በሁኔታው በመረበሽ ስብሰባቸውን አቋርጠው ወደ አካባቢው መሰማራታቸው ታውቋል። በመርሳ በርካታ ሰዎች በዛሬው ጥቃት መገደላቸውን የአማራ ክልል ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ንጉሱ ጥላሁን አረጋግጠዋል። በሰሜን ወሎ ዞን የተቀሰቀሰውን ህዝባዊ ተቃውሞ ለማስቆም ወደ ስፍራው ያመሩት የአማራ ክልል ባለስልጣናት በአንድ የህወሓት መከላከያ ኮሎኔል መዘለፋቸው ተነገረ። የክልሉ ፕሬዚዳንት አቶ ገዱ አንዳርጋቸውና የብአዴን ጽሕፈት ቤት ኃላፊው አቶ አለምነህ መኮንን፣ የፌዴሬሽን ምክር ቤት አፈ ጉባኤ አቶ ያለው አባተ እንዲሁም ተቃውሞውን ለማብረድ በደሴ በቆቦና በአካባቢው የተሰማሩት የአማራ ክልል ባለስልጣናት ከመከላከያ አዛዦች ጋር ምክክር አድርገው ነበር። የመከላከያ ሰራዊት አባላት ከክልሉ ፈቃድ ውጭ ጣልቃ እየገቡ ለምን ግድያ ይፈጽማሉ በሚል አቶ ገዱ አንዳርጋቸውና ቡድናቸው ላነሱት ጥያቄዎች የህወሓት ኮሎኔል በብስጭት ርዕሰ መስተዳደሩን ዘልፈው መልስ ሰጥተዋል። የህወሓቱ ኮሎኔል ኃይላት በርሄ መከላከያ እናንተ ያጨማለቃችሁትን ክልል ለማስተካከል እርምጃ እየወሰደ ነው ሲሉ ግድያው አግባብ መሆኑን ተናግረዋል። ኮሎኔሉ እንደሚሉት የመከላከያ ሰራዊት በአካባቢው እርምጃ ባይወስድ ኖሮ የህወሓት ደጋፊና አባል የሆኑ ሰዎች የዘር ማጥፋት ይፈጸምባቸው ነበር። እናም መከላከያ በተቃዋሚዎች ላይ እርምጃ መውሰዱ ትክክል ስለሆነ አካባቢውን ለቃችሁ ወደምታጨማልቁት የፖለቲካ ስራችሁ ብትገቡና ወደ መጣችሁበት ብትመለሱ ይሻላል በማለት ኮሎኔሉ እነ አቶ ገዱን ዘልፏቸዋል። ወደ መርሳ ያመሩት የልዑካን ቡድኑ አባላቱ ግን አሁንም በመከላከያዎች አካባቢውን ለቀው እንዲወጡ ትዕዛዝ እየተሰጣቸው መሆኑን ለማወቅ ተችሏል። በሰሜን ወሎ ወልዲያና ቆቦ የተፈጸመውን ጅምላ ጭፍጨፋ ህዝባዊ ትብብር ለነጻነትና ለዲሞክራሲ የተባለው ተቋም በጽኑ አወገዘ። መቀመጫውን በዋሽንግተን ዲሲ ያደረገው ይኸው ተቋም በወልዲያ ከ13 በላይ ሰዎች በግፍ መገደላቸውንና ከ20 በላይ ሰዎች ክፉኛ መቁሰላቸውን የሚያወግዝ መግለጫ አውጥቷል። በህወሓት ኢህአዴግ የሚመራው አገዛዝ ባለፉት 27 ዓመታት በርካታ የግፍ ጭፍጨፋዎችን ማካሄዱም የሚዘነጋ አይደለም ነው ያለው በህዝባዊ ትብብር ለነጻነትና ለዲሞክራሲ ተቋም የወጣው መግለጫ። የወልዲያው የሰሞኑ ጥቃትም ሆን ተብሎ የታቀደና ባልሞ ተኳሾች ዝግጅት ተደርጎበት የተፈጸመ መሆኑን በመግለጫው ተጠቅሷል። አገዛዙ ከዚህ ቀደም ያለፉ ስርዓቶች ያልፈጸሙትን ጭፍጨፋ በተደጋጋሚ እየፈጸመ መሆኑንም አስታውሷል። ባለፈው በኢሬቻ በዓል ከአንድ ዓመት በፊት በኦሮሞ ኢትዮጵያ ላይ በተፈጸመው ጅምላ ግድያ ከ700 በላይ ሰዎች በግፍ መጨፍጨፋቸውም የሚዘነጋ አይደለም ብሏል። እናም መላው የኢትዮጵያ ሕዝብ ይህንን አስከፊ አገዛዝ ነቅሎ እንዲጥል ህዝባዊ ትብብር ለነጻነትና ለዲሞክራሲ ተቋም ጥሪ አቅርቧል። በአርባ ምንጭ ከተማ ከፍተኛ የህዝብ ተቃውሞ ተቀሰቀሰ። በከተማዋ የተቀሰቀሰው ህዝባዊ ተቃውሞ ሃይማኖትን መሰረት ያደረገ ቢሆንም የህወሓትን አገዛዝ በማውገዝ መካሄዱ ተነግሯል። በአርባ ምንጭ በከተማዋ ባለስልጣናት የተደገፈ የኦርቶዶክስ ቤተክርስቲያን የጽላት ስርቆት መካሄዱ ተቃውሞውን እንዳስነሳው የኢሳት ምንጮች ገልጸዋል። በሃይማኖት መነሻነት በተነሳው ተቃውሞ ህዝቡ የህወሓት አገዛዝ እንዲያበቃ የሚጠይቁ መፈክሮች ይዞ አደባባይ ወጥቶ ነው የዋለው። የህዝቡን ተቃውሞ በኃይል ለማፈን የፌዴራልና ልዩ ኃይል ታጣቂዎች ከተማዋን ከበው እንደሚገኙም ለማወቅ ተችሏል። የዞኑ ሀገረ ስብከት ሊቀ ጳጳስ ህዝቡን ለማረጋጋት እየሞከሩ መሆናቸውንም የኢሳት ምንጮች ገልጸዋል። በዚሁ አካባቢ የጋሞ ተወላጆች መብታችን ይከበር በሚል አደባባይ ወጥተው ሌላ ተቃውሞ እያካሄዱ መሆናቸውንም ለማወቅ ተችሏል። ይህ በእንዲህ እንዳለም ከቅርብ ጊዜ ወዲህ በአማራ፣ በኦሮሚያና በደቡብ ክልል እየተፈጸመ ያለውን ጅምላ ግድያ በመቃወም ሀገር አቀፍ አድማ ለመጥራት በሀገር ውስጥ ያሉ የህቡዕ አደረጃጀቶች ዝግጅት ማጠናቀቃቸው ተገለጸ። በተለይም የአማራ ፋኖዎች ከኦሮሚያ ቄሮዎች ጋር ሚስጥራዊ ግንኙነት በማድረግ ህዝቡን ያስተባበረ አገር አቀፍ አድማ ለማካሄድ መዘጋጀታቸውን ይፋ አድርገዋል። ፋኖዎቹና ቄሮዎቹ ህዝቡ እየተገደለ እስከ መቼ ዝም እንላለን በሚል ቁጭት ተነሳስተው በተናጠል የሚካሄደውን ተቃውሞ በአገር አቀፍ ደረጃ ለማካሄድ በቅርቡ ቀኑን ለህዝብ እንደሚያሳውቁ ለኢሳት ባደረሱት መረጃ አመልክተዋል። ቄሮዎችና ፋኖዎቹ ህዝቡ ለተቃውሞ እንዲዘጋጅና ለ3 ቀናት በሚካሄደው አድማ አገዛዙ ስልጣኑን እንዲለቅ በሚያስገድደው እርምጃ እንዲሳተፍ ጥሪ አቅርበዋል። በቅርቡ በሰላማዊ መንገድ ከቤት ባለመውጣት በሚካሄደው ተቃውሞ ሁሉም ኢትዮጵያዊ እንዲሳተፍና በተለይም የአዲስ አበባ ህዝብ በክልል ያሉ ወገኖቹ እየተገደሉ ዝምታውን ትቶ በትግሉ ተሳታፊ እንዲሆን የተቃውሞ አስተባባሪዎች ጠይቀዋል። ህዝቡ ተቃውሞ በሚያካሄድበት ጊዜ የህወሓት አገዛዝ በሰላማዊ ሰዎች በተለይም በህጻናት ላይ ጉዳት እንዳይደርስ ህብረተሰቡ ጥንቃቄ እንዲያደርግም አስተባባሪዎቹ አሳስበዋል። የመገናኛ ብዙሃን ባለሙያዎችም ህዝቡ የሚያካሄደውን ሰላማዊ ተቃውሞ እየተከታተሉ እንዲዘግቡና ለዓለም አቀፉ ማህበረሰብ እንዲያሳውቁም ተጠይቋል። አክቲቪስቶች፣ የ social media የለውጥ አራማጆችና የፖለቲካ ድርጅቶችም ከህዝቡ ጋር እንዲቆሙ የተቃውሞ አስተባባሪዎች ይፋዊ ጥሪ አድርገዋል። በአገር አቀፍ ደረጃ የሚካሄደው ከቤት ውስጥ ያለመውጣት አድማ የሚካሄድበት ቀን በቅርቡ በሚበተነው ወረቀትና በማህበራዊ ሚዲያ እንዲሁም በልዩ ልዩ መገናኛ ብዙሃን እንደሚገለጽ የአማራ ፋኖዎችና የኦሮሚያ ቄሮዎች አስታውቀዋል። በህወሓት የቀድሞ ታጋዮች ባለቤትነት የሚመሩት የቀጣሪና አስቀጣሪ ድርጅቶች በኢትዮጵያ ከፍተኛ የሰራተኞች ብዝበዛና ዝርፊያ እየፈጸሙ መሆናቸውን የኢሳት ምንጮች ገለጹ። የቀድሞ የህወሓት ታጋይና የፖሊስ ኮሚሽነር አራንሼ አጋር የሰው ኃይል አቅርቦት፣ ኮሚሽነር ተስፋዬ መረሳ ሴፍ የሰው ኃይል አቅርቦት፣ ምክትል ኮሚሽነር የነበረው መሐመድ ደጀን የሰው ኃይል አቅርቦት፣ በነሚሚ ስብሃቱ ቤተሰቦች የሚተዳደረው ስብሃቱ የሰው ኃይል አቅርቦት የመሳሰሉ ድርጅቶች ከ500,000 በላይ የሚሆኑ ሰራተኞችን ተከፋፍለው የጉልበትና የገንዘብ ብዝበዛ እየፈጸሙ ናቸው። በእነዚህ ቀጣሪ ድርጅቶች አማካኝነት በባንኮች፣ በልማት ድርጅቶች፣ በሆቴሎችና በፋብሪካዎች ከሚቀጠሩ የጥበቃ ሰራተኞች ከፍተኛ ኮሚሽን በመውሰድ ከአንድ ሰው ከ1,000 እስከ 2,000 ብር በየወሩ እንደሚወስዱ ያገኘነው መረጃ ያመለክታል። በተለያዩ ድርጅቶች ተቀጥረው ያሉ ሰራተኞች በቀጣሪ ድርጅቶች ስለመጣችሁ ቦነስ አታገኙም፣ የጉርሻ ድርሻችሁ ላመጧችሁ ተቋማት ተሰጥቷል፣ የደንብ ልብስም በእነሱ በኩል ታገኛላችሁ እየተባሉ ምዝበራ እየተፈጸመባቸው መሆናቸውን ተናግረዋል። በህወሓት የሚመሩት ቀጣሪ ድርጅቶቹ በሚሊዮኖች የሚቆጠር ገንዘብ ሲያጋብሱ በእነሱ በኩል የሚቀጠሩት በመቶ ሺዎች ያሉ ሰራተኞች ግን ጉልበታቸውና ገንዘባቸው እየተመዘበረ መሆኑን ነው የገለጹት። በሀገራችን የህወሓት የቀድሞ ፖሊስ ኮሚሽነሮች ቅኝ እየተገዛን ስለሆነ ጉዳዩ የሚያሳስባቸው የሰራተኛ መብት አስከባሪዎች ይድረሱልን ሲሉም ጥሪ አቅርበዋል። ጉዳዩን ለሰራተኛና ማህበራዊ ጉዳይ ሚኒስቴር ብናመለክትም ሰሚ አላገኘንም ነው ያሉት። የኦሮሚያ ክልል መንግስት ግን እነዚህ በዝባዥ የህወሓት ቀጣሪ ድርጅቶች በክልሉ እንዳይንቀሳቀሱ በማገዱ የሰራተኞችን መብት አስከብሯል ብለዋል። እናም በሰራተኞች ጉልበትና ገንዘብ ብዝበዛ በአዲስ አበባ ህንጻ በህንጻ የሆኑት የህወሓት ቀጣሪና አስቀጣሪ ድርጅቶችን በመቃወም ሰራተኛው ለመብቱ የሚያደርገውን ትግል እንዲቀጥል ጥሪ አቅርበዋል። ይህንኑ ብዝበዛ የተቃወሙ ሰራተኞች ከስራ እስከ መባረርና እስከ መገደል ቢደርሱም መብታችን ለማስከበርና ሀገራችንን ነጻ ለማውጣት ትግላችን ይቀጥላል ብለዋል። ዋሽንግተን ዲሲ ከሚገኘው የኢሳት ስቱዲዮ የሰዓቱ ዜና ይኸው ነበር። ምናላቸው ስማቸው ነኝ። በደህና ቆዩ።
ከደም ስር ተሳስሮ ቀለምሽ እስኪሆን ቀለሜ ታትመሻልና ልቤ ላይ ልጥራሽ ደጋግሜ ማን አለን እምዬን እያለ ስምሽን የማይጠራ ናፍቆት በልቡ ላይ በርትቶ ቤቱን እየሰራ።
ከትሟል አንቺ ጋር ሆኖ መትረፉ። ጋራው የትም አለ ሸንተረር ወንዙ ሸንተረር ወንዙ ሸንተረር ወንዙ፣ እኔን የናፈቀኝ ሰው ከነ ወዙ ሰው ከነ ወዙ ሰው ከነ ወዙ፣ ማን መኖር ይችላል ርቆ ከእናት ርቆ ከእናት ርቆ ከእናት? ኢትዮጵያ ያለ በሄደበት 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 ኢትዮጵያ እምዬ እናት ዓለም መመኪያዬ፣ እምዬ እናት ዓለም መመኪያዬ፣ እናት ኢትዮጵያ ኢትዮጵያ እምዬ እናት ዓለም መመኪያዬ፣ እምዬ እናት ዓለም መመኪያዬ፣ እናት ኢትዮጵያ። ደም ስር ተሳስሮ ቀለምሽ እስኪሆን ቀለሜ ታትመሻልና ልቤ ላይ ልጥራሽ ደጋግሜ፣ መሀል አለን እምዬን እያለ ስምሽን የማይጠራ ናፍቆት በልቡ ላይ በርትቶ ቤቱን እየሰራ ከግዕዝ ምን ቃል ይወጣል ከረራይ ምን ከናለ የእዝልን ዜማ ተቀኝቶ ናፍቆት ፍቅርሽን ከዘለ የእኛ እንጂ የኔን አያውቅም በርክቶ ሰው ከመሃል አለ። ይሄው ነው ወግ መገለጫሽ ኢትዮጵያ የተባለለት፣ ይሄው ነው ወግ መገለጫሽ ኢትዮጵያ የተባለ። ጋራው የትም አለ ሸንተረር ወንዙ ሸንተረር ወንዙ ሸንተረር ወንዙ፣ እኔን የናፈቀኝ ሰው ከነ ወዙ ሰው ከነ ወዙ ሰው ከነ ወዙ፣ ማን መኖር ይችላል ርቆ ከእናት ርቆ ከእናት ርቆ ከእናት? ኢትዮጵያ ያለ በሄደበት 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 ኢትዮጵያ እምዬ እናት ዓለም መመኪያዬ፣ እምዬ እናት ዓለም መመኪያዬ፣ እናት ኢትዮጵያ ኢትዮጵያ እምዬ እናት ዓለም መመኪያዬ፣ እምዬ እናት ዓለም መመኪያዬ፣ እናት ኢትዮጵያ።
አድማጮቻችን ከዜና በኋላ ተመልሰናል። ምናላቸው ስማቸውን ለዜና ከልብ አመሰግናለሁ። መታሰቢያ ቀጸላና እኔ እንግዲህ በጋራ ሆነን በኢትዮጵያ ወቅታዊ ጉዳይ ላይ ሀሳቦችን እያነሳ እንገኛለን። ሀሳቦቻችሁን እንድታካፍሉን እንጋብዛለን። እናንተም እርስ በርስ ተወያዩ። በተለይም በአሁኑ ሰዓት በኢትዮጵያ የሚታየው ነገር እጅግ አሳሳቢ በሆነ ደረጃ ላይ ስለሚገኝ ሁሉም ኢትዮጵያዊ የአገሩን ለማዳን ሕዝቡን ለመጠበቅ መረባረብና መደገፍ አለበት። መታሰቢያ አንድ ጥያቄ አለኝ። በተለይም ይሄ ትግሉ ውጤታማ እንዲሆን ትግሉ ፍሬ እንዲያፈራ በርካታ ዜጎች ደጋግመው የሚናገሩት ነገር አለ። ወደ አንድነት መምጣት አለብን። እየሞትን ብቻ መቀጠል የለብንም። ከመሞት መዳን አለብን። ስለዚህ ስርዓቱ የመጨረሻውን የቀብር ስነ ስርዓት ለማከናወን ሁላችንም በጋራ መሆን አለብን። የመነጣጠል ነገር ለወያኔ ለስርዓቱ ነው የሚመቸው የሚል ሀሳቦች ተደጋግመው ይነሳሉና ወደ አንድነት ለመምጣት ብዙ ጊዜ ሲሞከር አስተውላለሁ። ብዙ ጊዜ ሲነገር፣ ብዙ ጊዜ ውይይት ሲከፈትበት አስተውላለሁና ህብረተሰቡ አንድነቱ በተለይ የፖለቲካ ፓርቲዎችን የሚመለከት ይመስለኛል ይህ ጥያቄ። የፖለቲካ ፓርቲዎች ወደ አንድነት መጥተው ሀሳባቸውን፣ አመለካከታቸውን በኋላ ስርዓቱ አገርን ካዳን በኋላ የተለያዩ አመለካከቶች ወደ ማቻቻል መምጣት ይቻላልና አሁን እርስ በርስ ከመነካከስ፣ እርስ በርስ ከመጠላለፍ፣ እርስ በርስ ከመገፋፋት ወደ አንድነት መጥቶ በአንድ መቆም ምናልባት ይህ ስርዓት መጨረሻውን አጭር ማድረግ ይቻላል የሚሉ ሀሳቦች ተነስተዋልና ምን አይነት ሀሳብ መኖር አለበት ትያለሽ?
ያው አንድነቱ ነገርማ እንዳለ ነው ብሩክ። አሁንም እኮ እነዚህ ሰዎች እኮ 27 ዓመት የሞላቸው እኮ አንድ ስላልሆነ ነው። አሁን ባለፈው ሳምንት በአፄ ቴዎድሮስ ላይ አንድ ፕሮግራም ሰርቼ ነበር። 200 ዓመታቸው ሞላቸው ተብሎ በዛ ላይ ብዙ ስነ ስርዓቶች እየተካሄዱ ስለነበረ እሱን አስመልክቼ ያነበብኳቸውን መጽሐፎች እንደገና እያየሁ ነበርና አፄ ቴዎድሮስ የእንግሊዝ ጦር ሲመጣ የተሸነፉት የእንግሊዝ ጦር እውነቱን ለመናገር በሀገራቸው ላይ መጥቶ በዛን ሁኔታ አያሸንፋቸውም ነበር። የተሸነፉት ራሳቸውንም እንዲያጠፉ የሆኑት ኢትዮጵያ ውስጥ የነበሩት ብዙ ባላባቶች ከእንግሊዞች ጋር አብረው እሳቸውን ስላጠቁና ለኢትዮጵያ ስላልቆሙ ነበር። እና ያነበብኩት በጣም ይገርማል። እንዴት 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 እንዳበሳጨ ልነግርህ አልችልም። አንዱ 4000 7000 ጦር እሰጣለሁ ይላል። እንግዲህ ያ ማለት ምንድነው? ዘመነ መሳፍንትን የሚሰብሩበት የሚያቆሙበት ጊዜ ስለነበር እነዛ የድሮ ነገስታት ያ ዘመነ መሳፍንት ከተቋረጠ ባላባትነታቸው ባለስልጣናቸው የሚገዙት አካባቢ ስለሚወሰድና ራሳቸውም ለዋናው ለንጉሰ ነገስቱ ግብር ስለሚከፍል እና እሳቸው እንዲገደሉ ስለሚፈልጉ የጠላት ጦር ከውጭ ሀገር የመጣ ከእንግሊዝ ሀገር የመጣ አፄ ቴዎድሮስ ነጭ አህዮች የሚሏቸው እንግሊዞች ሲመጡ ለእንግሊዞች የመጀመሪያ ያደረጉት ከእሳቸው ጋራ ተቃዋሚ የሆኑ ባላባቶች ጋራ መዋዋል ነበረ። እንደዛ ተዋውሎ እንደውም እነሱ ነበሩ የተወሰኑ ማንም ሰው እነዚህን እንግሊዞች እንዳይወጓቸው ሁሉ ብሎ የሚጠብቁላቸው ሁሉ ጦሮች ነበሩ ከኢትዮጵያ የወጡ ማለት ነው። እና እሱን ስሰማ ሳይ ሳነብ የተረዳሁት ነገር አፄ ቴዎድሮስ የዛን ጊዜ እንግዲህ ከ200 ዓመት በፊት ተወልደው በዛን ጊዜ እየሰሯት ያለችው ሀገር አሁንም እዛ ቦታ ላይ ያ ሀሳብ ያሳቸው ያነሱት ኢትዮጵያዊነት ህልሙ አሁንም ጠረጴዛ ላይ ነው ያለው። ገና አሁንም ጠረጴዛ ላይ ነው። እንደገና ከሳቸው በኋላ ተነስተው እና አፄ ምኒልክ አገሪቷን በአንድነት ወደፊት አስኪደዋታል። ከዛ በኋላ አገር ሆና ቀጥላለች እንጂ አገርም ላትሆን ትችል ነበረ ባይጀመርም ኖሮ ማለት ነው ያ ጉዞ። ከዛ በኋላ ደግሞ አሁን እነዚህ ወደኋላ ተመልሰው የማፍረሱን ስራ 27 ዓመት ሰርተዋል። ስለዚህ እዚህ ደረጃ እንዲሆን የሆነው እኮ ዝም ብሎ አይደለም። ወደድንም ጠላንም ተባብረናል። ባንተባበር ኖሮ ፋክቱ ምንድነው? ትክክለኛው እውነታው ባንተባበር ኖሮ እዚህ አይደርሱም ነበር እነዚህ ሰዎች። አሁንም ባንተባበር አይቆዩም። ከዚህም በኋላ ደግሞ ካልተባበርን የእነዚህን ሰዎች እድሜ ማሳጠር እንችላለን ነው የኔ አንድምታ። ከዛ ውጪ ይሄ አሁን ለምሳሌ በወልዲያ በቆቦ በየአካባቢው እንግዲህ ህዝባችን ያልቃል እና ሁል ጊዜ አሁን አንተ ትብብር አንድ ላይ የሚመጡ ፖለቲካ ፓርቲዎች የምንለው ነገር አለ። አንድነት ይበልጣል፣ ሀገርን አድኖ ከዛ በኋላ ሁሉ ነገር ይደርሳል በኋላ የሚባለው ነገር አለ። ህዝቡም እንዲሰባሰብ እንፈልጋለን። ግን አሁን ፖለቲካ ፓርቲዎችም ወይም ህዝቡ የሚከፋፈልባቸው ነገሮች ቢደመሩ ቢሰሉ ቢባዙ ከአንድ ሰው ነፍስ አይበልጥም። ምክንያቱም የአንድ ሰው ነፍስ ዋጋው እጅግ ውድ ነው። በገንዘብም በምንም ተሰልቶ የማይገኝ ነገር ነው። ስለዚህ እኛ ሀገራችን በመኖርና ባለመኖር ቦታ ላይ ቆማ አፋፍ ላይ ቆማ በ ideology ወይም እኔ በዚህ በኩል አንተ በዛ በኩል ብለን የምንጣላበት ጊዜ አይደለም። እንጣላ ካልን ይቻላል። ግን ምንድነው የሚሆነው? አይናችን እያየ ሀገራችንን ገደል እንከታታለን። ትውልድ ይቅር አይለንም ማለት ነው። ስለዚህ አሁን አስበው ብሩክ፣ ወልዲያ አንድ እናት ልጆቿን ልካ አይታቸዋል። ወጣቶቹም በፎቶ የተገደሉትን እንደው ስለ አንዷ ብቻ አንዳንዴ በቁጥር እንትን ስን 10 ነው የገደሉት 17 እንደዚህ እየተባለ የሆነ ሰዓት ላይ ክርክር በዛ ይጀመራል። ምንም 17 ሆነ 10 ሆነ ለእኔ እኩል ነው። ለምን አንድ የሰው ልጅ እስከተገደለ ድረስ በቃ በዛች ሀገር ላይ ትልቅ ግፍ ተሰርቷል። ስለ ቁጥር ለምን እንከራከራለን? ስለ እያንዳንዱ ሰው ነው መከራከር ያለብን። እና አንድ እናት ልጅ ወልዳ እንዴት አድርጋ እንደምታሳድገው እናውቃለን። አሳድጋ 20 ሲሞላላት፣ 12 ሲሞላላት፣ 14 ሲሞላላት አይኗን ከዛ ልጅ ላይ ሳትነቅል ሁሉ ነገሯን ሰጥታ ያሳደገችው ልጅ በአንድ ቀን እንደዚህ መቀማት ቀልድ ነው? በጣም እኮ ቀልድ እኮ አይደለም። እነዛ እናቶች እኮ ወይም እነዛን ያሳደጉ እናትና አባቶች እኮ ጤነኞች አይደሉም ከዚህ በኋላ። እና ይሄንን አይቶ እንደ አባት እንደ እናት ይሄንን አይቶ ሆዱን የማይረበሽ አይምሮ የማይጨነቅ የማይበጠበጥ የፈለገ ነገር ይምጣ እንጂ ይሄን ማቆም አለብኝ ብሎ የማይነሳ ትውልድ እኔ በጣም እንዴት በምን ውስጥ ልከተው እንደምችል አላውቅም። ስለዚህ አሁንም ቢሆን እዚህ ድረስ ደርሰናል።
እኛ እየተጣላንም በዚህ በ ideology እከሌ እንዲህ ያለ እከሌ እንደዚህ እየተባባልን በሰው ህይወት ልጅ የሰውን ህይወት ከእንደዚህ አይነት ንግግሮች ጋር እያወዳደርን እዚህ ደርሰናል። አሁንም ከዚህ በኋላ ለሚመጣው ጥፋት እንዳይመጣ አሁንም ሁሉም ነገር ለጊዜው ከድነን አስቀምጠነው ምን አለበት እነዚህን ሰዎች አስወግደን ሀገር ከመሰረትን በኋላ ሌላውን ነገር በጠረጴዛ ዙሪያ ብንችል ብንፈታው ነው የኔ ሀሳብ። የብዙ ሀሳብም እንደዛ ነው እና ይሄ እስካልሆነ ድረስ አሁንም እነዚህ ዘረኞች ያችን ሀገር ለማፍረስ ቆርጠው ተነስቷል ብዬ ነው የማስበው። ብሩክ።
መታሰቢያ ከልብ አመሰግናለሁ። በተለይ በኋላ ይቆየን የሚለውን የውይይት መድረኮችን ማመቻቸት፣ በውይይት ሀሳቦችን ወደፊት እንለዋወጣለን፣ ያለያዩን አመለካከቶች ናቸው፣ ያለያዩንን አመለካከቶች ወደፊት አንድ እናደርጋቸዋለን የሚል አመለካከት መምጣት መቻል አለበት። አሁን ጊዜው ወደዛ መምጣት አለበት። ግማሹ ጦር ሰብቋል፣ ግማሹ ሀገር ቤት ነው፣ ግማሹ ከሀገር ውጭ ነው፣ ግማሹ በሰሜን ነው፣ ግማሹ በደቡብ ነው። በተለያየ አቅጣጫ ሆኖ የየራሱን አመለካከት ነው የሚያራምደው። አገሪቷን ለመምራት የሚፈልገው ሁሉ፣ አገሪቷ እንድትደርስ የሚፈለገው ነገር ሁሉ ህዝብ ሲኖር፣ ህዝብ ሳይገደል ሲቀር፣ ህዝብ በስርዓት መኖር ሲችል ብቻ ነው መምራትም መመራት የሚቻለው። ስለዚህ ህዝባችን እያለቀ እነሱ በአመለካከት ወይም ደግሞ በሚያዘጋጁት ማኒፌስቶ ምክንያት ክርክርና ጭቅጭቅ ውስጥ ህብረተሰቡን እንዲገባ ማድረግ በጣም ተገቢ አይደለም። ከዚህ መውጣት መቻል አለብን። በየጊዜው የፖለቲካ ፓርቲ መመስረት ለዚች ሀገር መድኃኒት ሆኖ አያውቅም። 90 ምናምን የሚደርስ ፓርቲ ተመስርቶ አገሪቷ የምትመራው ግን በህወሓት ነው። ስለሆነም የፖለቲካ ፓርቲዎች ራሳቸውን መገምገም መቻል አለባቸው። እስካሁን ያመጣነው ለውጥ ምንድን ነው? 40 50 ዓመት ታግለናል። ምንድን ነው ያመጣነው? 20 ዓመት ታግለናል። ምንድን ነው ያመጣነው? ማለትና አሃ ይሄ ነገር በመለያየታችን ምክንያት አሁን የምንገመግመውን ውጤት ያየ ነው። ስለዚህ ወደ አንድነት መምጣት አለብን። በነገራችን ላይ ጥሩ ምሳሌ የሚሆን የ1997 ነው። በርካታ የፖለቲካ ፓርቲዎች በጋራ ምርጫ ውስጥ መሳተፋቸው፣ በጋራ ለምርጫ ቅስቀሳ ማድረጋቸው፣ በጋራ ወደ አንድነት መጥተው ውድድር ውስጥ መግባታቸው ህብረተሰቡን ወደ ምርጫ እንዲመጣ፣ ህብረተሰቡ ተቃውሞ በግልጽ እንዲያሳይ ምክንያት ሆነው ነበር። ያ ጥሩ ምሳሌ ነው። እንግዲህ የተበታተኑበትን ምክንያት የምናውቀው ነው። የተበታተኑት ምናልባት አሁን የምናነሳውን ነገር ባለማድረጋቸው የተነሳ መሆኑ ነው በእርግጠኝነት መናገር የሚቻለው። ስለዚህ ያንን ልምድ ወስደን አሁንም ከዚህ በኋላ ዜጋ እየተገደለ ነው ያለው እኮ። በየዕለቱ ኢትዮጵያ ውስጥ ሰው ይገደላል። በየደቂቃው ሰው ይገደላል። ይሄ ፖለቲካ ፓርቲ በየቦታው የተመሰረተው ፓርቲ ህዝብ ማዳን ካልቻለ ምንድነው ጥቅሙ? ምንድነው የሚሰሩት? አሁን ህብረተሰቡ ወደዚህ መምጣት አለበት። ምንድነው እየሰራችሁ ያላችሁት ብሎ ህብረተሰቡ የሚጠይቅበትም ጊዜ ነው። መጠየቅም አለባቸው። የፖለቲካ ፓርቲዎቹ መልስ ማዘጋጀት አለባቸው። ምንድነው ምላሻቸው? ለምንድነው ወደ አንድነት የማያመጡት? ስርዓቱ በየትኛውም ሰዓት የትኛውም ቦታ ገብቶ እየገደለ እነሱ አዲስ አበባ ቁጭ ብለው መግለጫ ማውጣት የውጤት መለኪያ አይደለም፣ ወይም ውጤትም አይደለም። መግለጫ ማንንም ዜጋ ከመሞት አላዳንም። መግለጫ ማንንም ዜጋ ከረሃብ አላዳንም። መግለጫ ማንንም ዜጋ ከመታሰር፣ ከመሰቃየት፣ ከመገረፍ፣ ከመሰደድ አላዳንም። ስለዚህ ወደ አንድነት መምጣት የግድ የሚልበት ዘመን ነው። የፖለቲካ ፓርቲዎች 10 ሰው አባል ይኑራቸው፣ በብዙ ሺህ የሚቆጠር አባል ይኑራቸው፣ ወደ አንድነት በአንድ የመጓዝ ይህንን ስርዓት ተገላግለን ሀገራችን አንድ የማድረግ፣ ከዛ በኋላ በአዳራሹ ተሰባስበን ምን ይሁን ቀጣዩ ምንድነው ሀገራችን የሚያስፈልጋት የሚለውን ሁሉም የተማረውም ያልተማረውም ሐሳብ ያለው ሁሉ ሐሳቡን አካፍሎ አገሪቷን መምራት ይቻላል። አገሪቷ የምትፈልገውን ነገር ማድረግ ይቻላል። በመወያየት የማይፈታ ነገር የለም የሚል ሐሳብ መሰንዘር እፈልጋለሁ። መታሰቢያ እንግዲህ ሌላ ሐሳብ ልናነሳ ዛሬ ቀጠሮ ያለን በተለይ እንግዲህ ለሚቀጥሉ 3 ወራት ወደ ኢትዮጵያ የሚላክ ገንዘብን የማገድ ነገር፣ ስርዓቱ እንዳይጠቀምበት የማድረግ ነገር እንቅስቃሴ ተጀምሯል። በጥሩ ሁኔታ እየሄደ እንደሆነ ነው ያለን መረጃ የሚያመለክተው። ህብረተሰቡ እየተሳተፈ ነው ያለው። ተሳትፎን በሚመለከት የተወሰኑ ሐሳቦችን አካፊን። ምን አይነት ነገሮች ታዘብሽ?
ከዛ በፊት ግን ቅድም ያልከው ላይ የፖለቲካ ፓርቲዎች ብቻ ሳይሆኑ እያንዳንዱ ግለሰብም የራሱን አስተዋጽኦ ማድረግ ይኖርበታል። በተለይ ኢትዮጵያ ውስጥ ያሉ ከዚህ በፊት ገልጸነዋል። በየሰፈሩ፣ በየትምህርት ቤቱ፣ በየኮሌጁ፣ በየዩኒቨርሲቲው፣ በየአካባቢው፣ በየማህበሩ፣ በእያንዳንዱ ቦታ የሚያገናኛቸው ቦታ ላይ ይሄን ነገር አንድ ላይ ሊመክሩበትና ሊደራጁበትና መፍትሄ ሊፈልጉለት ያስፈልጋል። ዝም ብሎ ቆሞ መገደል ደግሞ ተገቢ አይደለም እና መጀገንም ያስፈልጋል። መገደል ብቻ አያድነንም። ራሳችንን ማህበረሰቡ ራሱን መከላከል አለበት፣ ራሱን መጠበቅ አለበት። ከመገደልም ርቆ ቢችል ማጥቃት ነው እንጂ ዝም ብሎ ቆሞ መጠቃት የለበትም እና ይሄንን በተለይ ወጣቱ ሁልጊዜ መቅደም አለበት። መቼም ወጣቱ ነው ሁሉ ነገር ገፈት ቀማሽም እየሆነ ያለው። ሌሎችም ሁሉም እየከፈሉ ነው በየአቅጣጫው። ግን በየአካባቢው መደራጀትና መነጋገር አለበት። ይሄ ዝም ብሎ እንደ ፖለቲካ ምናምን እያሉ እየደበቁ ዝም ብሎ መቀማመጡ መፈራራቱ፣ ይኸው እንግዲህ ነገ የት ሊኖር ነው? ነገ የት ነው የምኖረው? የት ወጥቼ የት ነው የምገባው? ስመለስ እህቴ ቤት አለች ወይ? እናቴ አለች ወይ? ወንድሜ አለ ወይ? ይሄ ነገር ያሳስበኛል ብሎ አንድ ሰው ማሰብ መቻል አለበት። ስለዚህ በየአካባቢው ሆ ብሎ እንዲነጋገር በሚስጥር እንዲደራጅ ያስፈልጋል እና ይሄ ነው ሀሳቤ። እዛ ላይ የዚህ remittance ኡ ጉዳይ ገንዘብ ወደ ኢትዮጵያ አትላኩ፣ በተቻለ መጠን ወደ ኢትዮጵያ የሚላከውን የውጭ ገንዘብ ወይም ዶላር ወይም የውጭ ምንዛሪ ብንቀንስ አሁን ያለውን የህወሓትን ጉልበት ማሳጠር፣ እድሜው ማሳጠር እንችላለን፣ ጉልበቱንም ማድከም እንችላለን ብለው የሚንቀሳቀስ ግብረ ኃይል አለ። በዚህ መሰረት እንግዲህ ለ3 ወር የሚቆይ ካምፔን ነበረ እና ተጀምሯል። ከተጀመረ በኋላ ራሱ ስንት ጊዜ እንደሆነ አላውቅም፣ ብዙ አልቆየም። አሁኑኑ ራሱ ውጤት እየታየበት ነው። አሁን በውጭ ምንዛሬ እና በገንዘብ እጥረት ተመቷል፣ እየተመታ ነው ያለው አሁን ያለው የህወሓት መንግስት ማለት ነው። ስለዚህ ይሄ ነገር ቀልድ አይደለም፣ እየሰራ ነው። ይሄ ግብረ ኃይሉ በተቻለ መጠን በየአቅጣጫው መጥቶ ይሄን ነገር ሊያስረዱን ሞክረዋል። ይሰራል፣ ይሞከር፣ እንደዚህ ነው፣ የእነሱን የደም ዝውውር እንደ መግታት ነው እና እባካችሁን በጣም አስፈላጊ ካልሆነ ገንዘብ አትላኩ ወይንም ቀንሱ። እጅግ በጣም አስፈላጊ ከሆነ ደግሞ በሐዋላ ከመላክ ይልቅ በሰው ለመላክ ይሞከር ብለው በሰጡት አስተያየት መሰረት እንደገና ካምፔኑ ብቻ ሳይሆን ግለሰቦችም ይህን ነገር መልእክቱን ወስዶ ተግባራዊ በማድረጋቸው በአይናችን የምናየው ውጤት አለ እና ይሄ ነገር እንዲበረታታ ያስፈልጋል የሚል መልእክት ነው ያለው። የመጨረሻ ብሩክ።
በጣም አመሰግናለሁ መታሰቢያ። እንግዲህ በርካቶች ሀሳቡን ደግፈው የራሳቸውን አስተዋጽኦ እያደረጉ ይገኛሉ። ሌሎችም ድርጅቶች በዚህ ተሳትፎ እያደረጉ ነው የሚገኙት። እንግዲህ ዜጎች ወደ ኢትዮጵያ ገንዘብ አትላኩ፣ ዶላር ወይም ፓውንድ ወይም ደግሞ ሌላ የውጭ ምንዛሬ ወደ ሀገር ቤት እንዳይገባ ሲባል እንግዲህ በተለይ ስርዓቱ እጅ እንዳይገባ፣ ስርዓቱ የሚያስተዳድራቸው ባንኮች ውስጥ እንዳይገባ ከሚል አንጻር ነው። በተለይም የተነሱ ሀሳቦች አሉ። በጣም emergency ካልሆነ ወይም ደግሞ በጣም አስቸኳይ ነገር ካልሆነ በስተቀር ገንዘቡ ባይላክ፣ ለተወሰኑ ለሚቀጥሉ 3 ወራት ቢያዝ፣ ይሄ ቤት የሚገነቡ ቤት ለቤት ግንባታ እንደዚህ ላሉ ነገሮች ገንዘብ የሚልኩ ሰዎች ለተወሰነ ወራት ገንዘብ ባለመላክ ትብብር ውስጥ እንዲገቡ ተጠይቋል። በርካቶች ይሄንን እየተገበሩ ይገኛሉ። ከዛ ውጪ ገንዘብ መላክ የግድ ከሆነ ደግሞ እንዳልሽው ቀደም ብለሽ እንዳነሳሽው ስርዓቱ እጅ ላይ እንዳይደርስ ለማድረግ በሚደረገው ጥረት ላይ ህብረተሰቡ ተሳትፎ እያደረገ ነው። በተለያዩ አቅጣጫዎች ገንዘብ አገር ቤት ገብቶ አገልግሎት ላይ እንዲውል የስርዓቱ እጅ ላይ እንዳይወድቅ እየተደረገ ነው የሚገኘው። በዚህም ህብረተሰቡ ተሳትፎ እያደረገ መሆኑን መረጃዎች ይደርሱናል። ከዚህ ውጭ እንግዲህ ገንዘብ የመቀነስ ነገር አሁን ለምሳሌ $200 ትልኪ እንደሆነ $100 በመላክ $50 በመላክ ገንዘብ ብዙ እንዳይሄድ ወደዛ አገር እንዳይገባ የማድረግ ነገርም የሚል አንደኛው ሐሳብ ነው። በዚህም ረገድ የታየው ነገር እጅግ በጣም ውጤታማ መሆኑን መገምገም ተችሏል። ከሁሉ ደስ የሚለው ህብረተሰቡ ተሳትፎን በግልጽ እያደረገና በተሳትፎ ውስጥ አለውበት እያለ መሆኑ ነው። በርካታ መረጃዎች ይደርሱናል። በርካታ ሰዎች ወደኛ ይደውላሉ። የትብብሩ አካል ነኝ፣ እኔም ወያኔን እኔም ሀገሬ እንድትበደል ህዝባችን እንዲገደል ምክንያት አልሆንም የሚል ሐሳብ አንስተዋል። አልተባበርም የሚልም ሐሳብ ተነስቷል። በተለይ እንደዚህ አይነት ነገር አሁን ህብረተሰቡ ያልገባቸው ሰዎች አሉ። እንዴት ገንዘብ አትላክ ይሉናል የሚል ነገሮች አሉ። ገንዘብ እንግዲህ ዘላለም አይደለም እንዳይላክ እንፈልገው። ስርዓቱ አሁን ጥይት እየገዛ ያለው ስርዓቱ ቆሞ እየተንቀሳቀሰ ያለው በውጭ ምንዛሬ ነው። የውጭ ምንዛሬ እጥረት ደግሞ እንደምታውቂው ባለፈው በደረሰን መረጃ መሰረት የአንድ ወር ከ8 ቀን ወይም ደግሞ 1.8 ወር ብቻ የሚሆን ገንዘብ እንዳለው ነው። ይሄ ደግሞ ሙሉ በሙሉ የሚጠፋበት ጊዜ አለ። ይህ ሲጠፋ የዛ ጊዜ ስርዓቱ ምንም ማድረግ ስለማይችል ያው እንግዲህ የምንፈልገውን ዓላማ የምንፈልገው ውጤት ላይ መድረስ እንችላለን ማለት ነው። ስለዚህ ትብብር ውስጥ ሁሉም ኢትዮጵያ መግባት አለበት። ትብብር ውስጥ የኔ እናትን የኔ አባትን የኔ ወንድምን የነካቸው የሚል ሰው መኖር የለበትም። ምክንያቱም በተዘዋዋሪ ያ ህብረተሰብ እየተጎዳ ነው። ስለሆነም ህብረተሰቡ እያንዳንዱ ህብረተሰብ በተለይ ውጭ ያለ ነው ኃላፊነቱን ልንረከብ ይገባል። ኃላፊነቱን ልንወስድ ይገባል። ዜጎች እንዳይገደሉ፣ ዜጎች እንዳይሰቃዩ፣ ሀገሪቷ ወዳልተፈለገ ብጥብጥና ወዳልተፈለገ አቅጣጫ እንዳትሄድ የራሳችንን ጥበቃ ማድረግ አለብን። ሀገር መጠበቅ ነው ማለት ነው። ስለዚህ ሁሉም የድርሻውን ይወጣል።
ግማሹ የሰብአዊ መብት ክርክር ውስጥ እየገባ ይከራከራል ለሀገሩ፣ ግማሹ ጠመንጃ ሰብቆ ጫካ ውስጥ ነው የሚገኘው፣ ግማሹ ተቃውሞን እያሰማ ነው፣ ድምፁን እያሰማ ነው፣ አደባባይ እየወጣ እየጮኸ ያለ ነው። ስለዚህ ይሄንን ማድረግ ያልቻለ ገንዘቡን አስቀምጦ በዚህ ወር አልክም ለቤተሰቦቹ አስረድቶ ደግሞ ተሳትፎን በዚህ በኩል ማድረግ ይቻላል። ስለዚህ በተለያየ አቅጣጫ የምናደርገው ተሳትፎ፣ በተለያየ አቅጣጫ የምናደርገው አስተዋጽኦ ሀገራችንን መረከብ እንድንችል፣ ሀገራችንን ማዳን እንድንችል፣ ዜጎች እንዳይገደሉ ማድረግ የምንችልበት ነገር ሊከሰት ስለሚችል ሁሉም በዚህ መስመር ላይ እንዲገባ ሐሳብ መሰንዘር፣ ሐሳብ መወርወር እንፈልጋለን። መታሰቢያ በአንቺ በኩል ቀረ የምትዩ ነገር፣ መነገር አለበት የምትዩ ነገር አለ?
አይ እንግዲህ ሁሉንም ብለዋል ብሩኬ። ያው ለሁላችንም ያለው መልእክታችን አንድ ነው። ሀገራችንን እንጠብቅ። ህዝባችን በአንድ ላይ ተንቀሳቅሶ በተደራጀና በተቀናጀ መልኩ ጠላቱን ያጥፋ፣ ጠላቱን ያስወግድ። ቅድም ያልከው የ remittance ም አንዳንድ ነገሮች ስለ አፓርታይድ ስትሰማ ምን ያህል campaign እንደተደረገባቸው ዓለም የሆነ site ላይ የሆነ ሰዓት ላይ ዓለም ሲንቀሳቀስ ነበር በእነሱ የዘፋኛው ጥቁሮቹ በውጭ ያሉት ጥቁሮች አፓርታይድን ሲያንቀሳቅሱ የነበሩ ሀገሮች ላይ South Africa ምርት ምንም አይነት ምርት against ነበሩ፣ አይወጡም ነበር እና ብዙ ተጽዕኖ ሲያደርጉባቸው ነበር በየአቅጣጫው። እና ይሄ ነው አሁን ትዝ ያለኝ፣ እሱ ስንነጋገር ይሄ ነው ትዝ ያለኝ። በእያንዳንዱ ነገር አሁን ያለውን የትግራይ ህዝብ ነፃ አውጪ ድርጅት ለመቃወምና ያንን ድርጅት ለማጥፋት በሚደረገው እንቅስቃሴ ሁሉ እያንዳንዱ ነገር ላይ የምንችለውን ያህል መሳተፍ መቻል አለብን ነው። በተረፈ ሀገራችንን ኢትዮጵያን እግዚአብሔር ይጠብቅልን። ህዝባችን ከመቼውም በላይ ጠንክሮና ጸንቶ ወደፊት እንዲቀጥል ደግሞ አደራ እንላለን።
መታሰቢያ ከልብ አመሰግናለሁ። በሚቀጥለው ሳምንት በተመሳሳይ እንዲሁ ከአድማጮቻችን ጋር እንገናኛለን ብዬ ተስፋ አደርጋለሁ። አድማጮቻችን ለዛሬ ያዘጋጀነው ይመስላል። አብራችሁ ስለነበራችሁ ከልብ እናመሰግናለን። ብሩክ ይባስ ከዋሽንግተን ዲሲ፣
መታሰቢያ ቀጸላ ከለንደን። መልካም ሳምንት ይሆንላችሁ።
መልካም ሳምንት። እምዬ ኢትዮጵያ ለዘላለም በክብር ትኖር። ደህና ደሩ።
ትዕግስትህ ሲበዛ አስንቆሃል። ይቅር ከኔ ማለት ይበቃሃል። ትዕግስትህ ሲበዛ አስንቆሃል። ይቅር ከኔ ማለት ይበቃሃል። ዘራ አትልም እንደ አትነሳም ወይ? በቃ የፈሰሰው ደም ያንተ አይደለም ወይ? ዘራ አትልም እንደ አትነሳም ወይ? ወገን እምነት ማጠብህ ያንተ አይደለም ወይ? በሞትህ ነግደው በጣርህ የሳቁ ገጽህን የካዱ ስምህን ያላወቁ ከዘረኞች ቀፎ ማር የለም ታውቃለህ። ምን ናቸው ብለው ምን ትጠብቃለህ? ኦ አገሬ በይ በቃ ከእንግዲህ ይብቃ። ኦ ኢትዮጵያ በይ በቃ ከእንግዲህ ይብቃ። ተነሳና እንውጣ ከትግሉ ተራራ ያደፈረሱትን ጉድፉን እናጥራ። ታሪክ እምነታችን በባንዳ ተደፍሮ ሲበዛ አስንቆሃል። ይቅር ከኔ ማለት ይበቃሃል። ትዕግስትህ ሲበዛ አስንቆሃል። ይቅር ከኔ ማለት ይበቃሃል። ዘራፍ አትልም እንደ አትነሳም ወይ? በቃ የፈሰሰው ደም ያንተ አይደለም ወይ? ዘራፍ አትልም እንደ አትነሳም ወይ? ወገን እምነት ማተብህ ያንተ አይደለም ወይ? ዘመንህን ሁሉ ድምሩን ቀንሰው በመቶ ሲያሰሉት የሺውን ደምስሰው ሰንደቅ ዓላማህን ጨርቅ ያረጉት ለታ ለዚህ ውርደት በቃ የያኔው ዝምታ። አገሬ በይ በቃ ከእንግዲህ ይብቃ። ኢትዮጵያ በይ በቃ ከእንግዲህ ይብቃ። በቃ ተንቋል ተዋርዷል የሰንደቅህ ግርማ አውርድ ከባንዲራው የሰይጣንን አርማ። በጥቂቶች ዝርፊያ ሀብትህ ተመዝብሮ ዛሬ ነገ የሚያሰኝ የለውም ቀጠሮ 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 ቀጠሮ። ኧረ በለው በለው ኧረ በለው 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 ኧረ በለው። አንገቴን ብደፋ የሚያሳንሰው ከምሬት ይወጣል ጀግናና ቆራጥ ሰው። ደሞ ለወንበዴ ደሞ ለጎጠኛ ታግሰን ነው እንጂ አልተኛንም እኛ። በላቸው በላቸው ይጣራ ድፍርሱ ትዕግስትና ሰላም አያውቅም